በቅድሚያ ትላንትና የተካሄደውን የውጭ ምንዛሬ ጨረታና ከቅርብ ቀናት ወዲህ የታየውን የውጭ ምንዛሬ ገበያ እንቅስቃሴን አስመልክቶ አጭር አስተያየት ለመስጠት እፈልጋለሁ። የትላንቱን የውጭ ምንዛሬ ጨረታ በተመለከተ ትላንትና ባወጣነው የውጭ ምንዛሬ ጨረታ ማስታወቂያ ላይ እንደተጠቀሰው የኢትዮጵያ ብሔራዊ ባንክ እንደ አስፈላጊነቱ የውጭ ምንዛሬ ጨረታ ማካሄዱን ለመቀጠል ወስኗል። ይህን የምናደርገው እንደሚታወቀው ባለፈው በጀት ዓመት የብሔራዊ ባንክ የውጭ ምንዛሬ መጠባበቂያ ክምችት በ3 እጥፍ ስለጨመረ፣ እንዲሁም ይህ አበረታች ሁኔታ በአዲሱ የበጀት ዓመት በመቀጠሉና የማዕከላዊ ባንክ የውጭ ምንዛሬ ፍሰትና ግኝት ከተጠበቀው በላይ ማደጉን በመገንዘባችን ነው። ከውጭ ምንዛሬ ገቢያችን ከፊሉን ለባንኮች በጨረታ ማቅረባችን በባንኮች ዘንድ የሚኖረውን የውጭ ምንዛሬ አቅርቦት ከማሳደግ ባሻገር ዋጋንና የውጭ ምንዛሬ መረጋጋትን የማስፈን ዓላማችንን ለማሳካት እንደሚረዳ ይታመናል። የትላንቱ የውጭ ምንዛሬ ጨረታውን በተመለከተ 28 ባንኮች በጨረታው እንደተሳተፉና 150 ሚሊዮን ዶላር እንደተሸጠ፣ ሁሉም የተሳተፉ ባንኮች የሚፈልጉትን የውጭ ምንዛሬ እንዳገኙና በአማካይ 1 ዶላር 138 ብር እንደሆነ ለመረዳት ችለናል። ጨረታ አሸንፈው የውጭ ምንዛሬ ያገኙ ባንኮች በጨረታ ያገኙትን ብቻ ሳይሆን የራሳቸውን የውጭ ምንዛሬ ግኝት ጨምረው በሚቀጥሉት ሳምንታት ለደንበኞቻቸው በበቂ ሁኔታ እንደሚያቀርቡ ይጠበቃል። አሁን ደግሞ ከቅርብ ቀናት ወዲህ በውጭ ምንዛሬ ገበያ ያስተዋልናቸውን ሶስት ጉዳዮች በተለይም አጠቃላይ የውጭ ምንዛሬ አቅርቦት ሁኔታን፣ በውጭ ምንዛሬ ግብይት የባንክ ስርዓቱን የመጠቀም አስፈላጊነትንና ህብረተሰቡ በሐሰተኛ ወሬዎችና አሳሳች መረጃዎች እንዳይታለል ግንዛቤ መፍጠር ጠቀሜታን በአጭሩ ለመዳሰስ እፈልጋለሁ። በባንክ ዘርፍ ያለውን የውጭ ምንዛሬ አቅርቦት በተመለከተ ባንኮች ለንግድ ማህበረሰቡ የሚያቀርቡት የውጭ ምንዛሬ ባለፈው ዓመት በእጥፍ ጨምሯል። ሁሉም ባንኮች በድምሩ ወደ 500 ሚሊዮን ዶላር የሚገመት የውጭ ምንዛሬ በየወሩ ለንግዱ ማህበረሰብ እንደሚሰጡ መረጃዎች ያሳያሉ። በመሆኑም ለግል ዘርፍ የሚቀርበው የውጭ ምንዛሬ መጠን በከፍተኛ ደረጃ እያደገ ሲሆን ይህም አቅርቦት ለወደፊቱም ተጠናክሮ እንደሚቀጥል ይጠበቃል። ብሔራዊ ባንክም እንደ አስፈላጊነቱ ተጨማሪ የውጭ ምንዛሬ የማቅረብ ድጋፉን የሚቀጥል ይሆናል። ሁሉም ባንኮች ከዛሬ ጀምሮ በቀጣይ ቀናት በቂ የውጭ ምንዛሬ ለደንበኞቻቸው እንደሚያቀርቡ በማሳወቅ ላይ በመሆናቸው የንግዱ ማህበረሰብ ይህንኑ ተገንዝቦ በእድሉ ተጠቃሚ እንዲሆን እናበረታታለን። ከዚህ በተጨማሪ አነስተኛ የውጭ ምንዛሬ የምትፈልጉ የውጭ መንገደኞች ፍላጎቶቻችሁን የሚያሟሉ የውጭ ምንዛሬ ቢሮዎች መኖራቸውን አውቃችሁ ያለምንም ችግር የውጭ ምንዛሬ ከነዚህ ቢሮዎች እንደምታገኙ ልናስገነዝባችሁ እንወዳለን። በተጨማሪም የኢትዮጵያ ንግድ ባንክ ለሁሉም ተጓዥ መንገደኞች የውጭ ምንዛሬ በስፋት እንደሚሰጥ አረጋግጧል። አሁን ደግሞ የመደበኛ የባንክ ስርዓት የመጠቀም አስፈላጊነትን በተመለከተ አንዳንድ ነጥቦችን ላንሳ። የንግዱ ማህበረሰብ ለውጭ ምንዛሬ ፍላጎቶቻችሁ መደበኛውን የባንክ ስርዓት እንድትጠቀሙ አጥብቀን እንመክራለን። አብዛኞቹ የንግዱ ማህበረሰብ አባላት ይህንኑ እንደሚያደርጉ ብናቅም፣ አንዳንዶቹ ግን ይህን አካሄድ እየተከተሉ ባለመሆናቸው ከትይዩ ወይም የህገወጥ የውጭ ምንዛሬ ገበያዎች ይልቅ ወደ መደበኛው የባንክ ስርዓት እንዲመለሱ አበክረን እናስገነዝባለን። በእርግጥ የንግድ ማህበረሰብ አባላት የውጭ ምንዛሬ ተደራሽነትን በተመለከተ በባንኮች ላይ ብዙ ቅሬታ እንዳላቸው ያነሳሉ። አንዳንዶቹ ወደ ትይዩ የውጭ ምንዛሬ ገበያ የሚሄዱት ከባንኮች በቂ የውጭ ምንዛሬ ስለማያገኙ መሆኑን ይገልጻሉ። ነገር ግን በአሁኑ ወቅት እነዚህ ቅሬታዎችና ችግሮች በአብዛኛው መፍትሄ አግኝተዋል። ከአስመጪዎች በኩል ባንኮችን በተመለከተ የውጭ ምንዛሬ ሲፈቅዱ ከኤልሲ ዋጋ በላይ በብር ተቀማጭ እንዲደረግ ይጠይቃሉ የሚለውን ቅሬታ በተደጋጋሚ ይሰማል። ይሁን እንጂ ባንኮች እንዲህ አይነት አስገዳጅ ጥያቄ እንደማያቀርቡ አረጋግጠዋል። በዚህ ህገወጥ ድርጊት የሚሳተፉ ባንኮች ካሉ ለብሔራዊ ባንክ ጥቆማ እንዲያቀርቡ እናበረታታለን። ከባንኮች የውጭ ምንዛሬ ለማግኘት ረጅም ጊዜና ቢሮክራሲያዊ ውጣ ውረድ አለበት የሚለውን ቅሬታ በተመለከተ በአሁኑ ወቅት ሁሉም ባንኮች የውጭ ምንዛሬ ፍቃድ አሰጣጣቸውን ለማሻሻልና አብዛኛውን የውጭ ምንዛሬ ጥያቄ በወራት ሳይሆን በጥቂት ቀናት ወይም ሳምንታት ለመመለስ እንደሚሰሩ ቃል ገብተዋል። ስለሆነም የባንክ ስርዓትን የማይጠቀሙ የንግዱ ማህበረሰብ አባላት በአፋጣኝ በባንክ ስርዓት እንድትገለገሉ ደግመን ደጋግመን ለማሳሰብ እንወዳለን። የኢትዮጵያ ብሔራዊ ባንክ ወደ ትይዩ የውጭ ምንዛሬ ገበያ የሚገባውንና የሚዘዋወረውን የገንዘብ እንቅስቃሴ የሚከታተልበት ጠንካራ በቴክኖሎጂ የታገዘ ስርዓት የዘረጋ በመሆኑ በህገወጥነት በዚህ ኢመደበኛ ገበያ የሚጠቀሙ ወገኖች ከድርጊታቸው ካልታቀቡ በስተቀር በቅርብ ክትትል ገንዘባቸውን እስከ መውረስ የሚደርስ እርምጃ እንደሚወስድ ለማስገንዘብ ይፈልጋል። የኢትዮጵያ ብሔራዊ ባንክ እያከናወነ ያለውን ምርመራ በመቀጠል የኢትዮጵያ የፋይናንስ ስርዓት ታማኝነትን ሆነ ብሎ ለመሸርሸር እና የገበያ ዋጋን ለማዛባት በማለም መቀመጫቸውን ውጭ ሀገር ያደረጉ ሌሎች ህገወጥ የገንዘብ አስተላላፊዎች የሚወስደውን ተጨማሪ እርምጃዎች አሁንም ይቀጥላል። እንደ አስፈላጊነቱ እነዚህ ድርጅቶችን ለህዝብ ይፋ ያደርጋል። በተለይ ከቅርብ ቀናት ወዲህ በተለይ በዱባይ፣ ዩናይትድ አረብ ኤሚሬትስ ከገበያ ሁኔታ ያፈነገጠ የትይዩ ገበያውን የሚያስፋፉ ህገወጥ ድርጅቶች እንዳሉ በውል ስለተረዳን ይህን ተከታትለን ጠንካራ እርምጃዎችን እንወስዳለን። በመጨረሻም የውጭ ምንዛሬ ሪፎርምን በተመለከተ በተለይ በማህበራዊ ሚዲያ የሚነሱ አሳሳችና ሀሰተኛ ወሬዎችን በተመለከተ ለንግድ ማህበረሰቡና ለመላው ህብረተሰባችን የማስተላልፈው መልእክት አለኝ። የማክሮ ኢኮኖሚም ሆነ የውጭ ምንዛሬ ሪፎርማችን በጥሩ ሁኔታ እየተካሄደ ይገኛል። ኢኮኖሚያችን በፍጥነት እያደገ፣ የዋጋ ግሽበት እየረገበ፣ የፊስካል ሁኔታችን እየተሻሻለ፣ የውጭ ምንዛሬ ፍሰት ከመቼውም ጊዜ በላይ እየጨመረና ለግሉ ዘርፍ የውጭ ምንዛሬ አቅርቦት ከፍ እያለ መምጣቱ በትክክለኛው የእድገት ጎዳና ላይ እንደምንገኝ አመላካች ነው። በአንጻሩ የዓለም የገንዘብ ድርጅት የውጭ ምንዛሬ ሪፎርምን ጨምሮ አጠቃላይ የኢትዮጵያን ሪፎርም በእጅጉ እየነቀፈ እንደሆነ፣ ከሪፎርሙ የመጀመሪያ ዓመት በኋላ የውጭ ምንዛሬ ግኝት እንደሚቀንስ ወዘተ ሐሰተኛ ወሬ የሚነዙ ወገኖች አሉ። እነዚህ ሁሉ አሉባልታዎች መሰረተ ቢስ ናቸው። የዓለም የገንዘብ ድርጅት ስለ ኢትዮጵያ የኢኮኖሚ ሪፎርም ያለው እይታ እጅግ አዎንታዊ፣ በሁሉም የማክሮ አውዶች የተገኘው ውጤት ከግምት በላይ እንደሆነና የሚደነቅ ስለመሆኑ ከድርጅቱ ድረገጽ ማንበብና መረዳት ይቻላል። ድርጅቱ ስለ ሀገራት በሚያወጣቸው ዘገባዎች ሁሉ እንደሚያደርገው ሀገራት ሊያጋጥማቸው ስለሚችለው ስጋት አጠቃላይ አስተያየት ይሰጣል። እኛም ሆን ሌሎች ሀገራት የሚያጋጥማቸው የጂኦፖለቲካ፣ የንግድ ወዘተ ስጋቶች መኖራቸው የታወቀ ስለሆነ በዚህ ረገድ የተሰጠው አስተያየት የተለመደና ለእኛ የተለየ አይደለም። የዓለም ገንዘብ ድርጅት የኢትዮጵያን የውጭ ምንዛሬ ሪፎርም ከቶውንም አልነቀፈም። በባንኮች የብር የውጭ ምንዛሬ ተመን ላይ ችግር መኖሩንም አላነሳም። ይልቁንም በባንኮች ዘንድ ያለው የብር የውጭ ምንዛሬ ተመን ከኢኮኖሚያዊ መርሆች አንጻር በትክክለኛው ቦታ ላይ እንደሚገኝ፣ እንዲያውም የባንኮች የብር የውጭ ምንዛሬ ተመን በ4.5% ከዋጋው በታች እንደሆነ ወይም ብር ከመውረድ ይልቅ ሊጠነክር እንደሚገባ በቴክኒካዊ ግምገማው አሳይቷል። ቀጣይ የውጭ ምንዛሬ ግኝትና የውጭ ምንዛሬ ተመንን በተመለከተ በኢትዮጵያ ብሔራዊ ባንክ በኩል አንዳችም አሉታዊ ግምገማ ወይም ስጋት የለም። ወደ ውጭ የሚላከው ምርት መጠን ስለሚጨምር የውጭ ንግድ ገቢ እንደሚያድግ ይጠበቃል። ሐዋላም እያደገ ነው። የውጭ ቀጥታ ኢንቨስትመንትና የግል የካፒታል ፍሰትም እየጨመረ ነው። ከልማት አጋሮቻችን የሚገኘው ድጋፍ እንደቀጠለ ነው። ስለዚህ የብሔራዊ ባንክም ሆነ የንግድ ባንኮች የውጭ ምንዛሬ ግኝት እየተሻሻለ እንደሚሄድ ይጠበቃል። ይህም ማለት በምንከተለው አዲሱ የውጭ ምንዛሬ አስተዳደር ስርዓት አተገባበር የተለየና አዲስ ስጋት ሊኖር አይገባም። አስተያየትን ለማጠቃለል አዲሱን በጀት ዓመት በተጠናከረ የውጭ ምንዛሬ ግኝት ጀምረናል። የትላንቱ የውጭ ምንዛሬ ጨረታም ይህንኑን እውነት አመላካች ነው። ባንኮች የንግዱን ማህበረሰብና የግለሰቦችን የውጭ ምንዛሬ ፍላጎት እያሟሉ ሲሆን፣ ብሔራዊ ባንክም እንደ አስፈላጊነቱ ይህንኑ ጥረት መደገፉን ይቀጥላል። የንግድ ማህበረሰብ የኢመደበኛ የውጭ ምንዛሬ ገበያን ትቶ በመደበኛ የውጭ ምንዛሬ ገበያ መጠቀም ይኖርበታል። በመጨረሻም ህብረተሰቡ ከሐሰተኛ መረጃዎችና አሳሳች አሉባልታዎች ራሱን ጠብቆ የውጭ ምንዛሬና የማክሮ ኢኮኖሚ ሪፎርሞቻችን በጥሩ ሁኔታ እየተካሄዱ እንደሆኑ ተረድቶ መደበኛውን የንግድ እንቅስቃሴ ያለምንም ስጋት እንዲያካሄድ ደግመን ደጋግመን እንመክራለን። አመሰግናለሁ።